ጩጬ ልጅ ስታወራ አየዋትና ዩቱብ ላይ በጣም ጩጬ የሆነች ልጅ የዳውድ እህት ነኝ ነው የምትለው። በጣም እየተንተባተበች ምናምን ነው የምታወራ። ገና ለአቅመ
ያወራችው ነገር ሁለታችንንም እኔንም ወንድሜንም በጣም ያስደነግጣል። እና ምን ለማለት ፈልጌ ነው መሰላችሁ፣ ሰሚራ በዚህ በረመዳን ማለት በጣም ብዙ ጊዜ እናት ያለቅሳባታለች። እኔ ምንም ብዬ አላውቅም፣ በምን ጉዳይ መግባት አልፈልግም። እና ወንድሜ የወደደውን እወዳለሁ፣ ወንድሜ የተመቸውን እወዳለሁ። ሁለተኛ ነገር ደግሞ ሰኪና እኛ ቤት ውስጥ በጣም ትልቅ ስስት ያላት ልጅ ናት። ወላሂ ነው የምላችሁ፣ ለእሷ ጓጉተው እንደጠበቁት ምንም ነገር ጠብቀው አያውቁም ቤት ማለት ነውና።
ሲጀምር አንቺ ለአቅመ ዩቲዩብ አልደረስሽም። ለአቅመ ዩቲዩብ ገና ነሽ። ትምህርትሽ ላይ focus አርጊ።
ለአንቺም ጥሩ ስላልሆነ ቅልባት ትግቢ፣ ዱዓ መደራረጉ መጠባበቁ እንደዚህ በኸይሩ እንደስከዛሬው እሱ ነው የሚሻለን።
እርግጥ ይሄ ትወና እንደሆነ አንድ የምትረዱት ነገር ምንድን ነው? ሚስቶች ሁል ጊዜ ትዳር ውስጥ ከገቡ በኋላ ትዳራቸውን ባለቤታቸው የሄደበትን ቦታ ተከትለው ነው የሚሄዱት እንጂ በቀላሉ ትዳራቸውን ችላ አይሉም።
በቃ ከመጣሽ ቤትሽ ነው፣ እኛ ቤተሰቦችሽ ነን። አንቺ ጋር ደግሞ በምንም ማንተካት ምን ሳሳላት ልጅ አለች። እኔ ሁላ በጣም ስለሚሰማኝ ምንም ብዬ አላውቅም። ቶሎ ቶሎ ራሱ አላወራትም ምናምን እሱን ጠይቀዋለሁ። በቃ
ሁለተኛ ያረገዘችውን ልጅ ወልዳ ለመሄድ ይመስለኛል። ምክንያቱም በአሁን ሰዓት እስር ቤት መግባት በጣም ከባድ ስለሆነ ማለት ነው። ስጀምር ቪዲዮውን ቡጨቃ ለማውራት ሰላም ብዬ አልጀምርም እያልኩኝ ነበር፣ ረሳሁት። Hi ብቻ ይበቃል ማለት ነው። ምክንያቱም የሆነ ስለ ሰዎች ለማውራት ስንመጣ በጣም ዝቅ ከፍ ብለን ሰላም ብለን የምንጀምረው ነገር ለእኔ አይመቸኝም። እኔ የምላችሁ የሆነ እኔ ሳላውቀው የተፈጠረ ነገር አለ ልበል። እኔ ሳልሰማው ሰዎች ለሌላ ልጅ ለሌላ ሰው ሆነ እንዴ ልጆች የሚወልዱት? ምናልባት እኔ ጋር መረጃ ካልደረሰ ብዬ ነው።
እዚህ የተመቻቸ ቤተሰብ እያለ በጣም በስስት የሚጠብቃት በጉጉት የሚጠብቃት፣ እዚህ ደግሞ አባቷ እየመጣ አልክም ያልሽበት ምክንያት ምንም ምንም አጥጋቢ ስላልሆነ አንዴ የሁላችንም ልብ ሰብረሸዋል። እና እኔ እንደ ወጣት ትረዳሻለሁ። በቃ normal ነው። ግን እናቴ ጋር
እኮ በጣም ብዙ ነገር ነው የሚያመልጠኝ እና ምናልባት ሳልሰማው ካመለጠኝ ብዬ ነው። እና እንዴት ናችሁ? ደህና ናችሁ ወይ? በጣም ይቅርታ እንግዲህ መጨረሻ ላይ ሰላም እላችኋለሁ ከመጀመሪያ ከመዝጋቴ በፊት ማለት ነው። የሆነ ጩጬ ልጅ ስታወራ አየዋትና ዩቱብ ላይ በጣም ጩጬ የሆነች ልጅ የዳውድ እህት ነኝ ነው የምትለው። በጣም እየተንተባተበች ምናምን ነው የምታወራ። ገና ለአቅመ ዩቱብ አልደረሰችም እና ስታወራ ነበር እና ብዙ ነገር ስታወራ ሰምቼ ሰምቼ ነው እና የራሴን ምክር ቢጤም ለሷ ባይሆንም ወሬ ነገር ይዤ የመጣሁት ማለት ነው። ምንድን ነው ነገሩ? በዳውድ እና በባለቤቱ መካከል የተፈጠረውን ወይም ደግሞ እየተከናወነ ያለውን ትወና ሁላችንም አይተናል ብዬ ተስፋ አደርጋለሁ። ያው ነገሮች ቢያስቁም እየተሰራ ያለው እውነታ እንደዛ ነው። እና ምንድን ነው የሰማሁት፣ ምናልባት በትወናዎች እኛ ብዙ ነገር መማር እንችላለን፣ ብዙ ነገር መማር እንችላለን። ብቻ ከትወና ውስጥ ብዙ ነገርን መማር እንችላለን። ሆኖ የሆነች የሆነች ነጥቦች ለቃቅመን መውሰድ እንችላለን ማለት ነው። እና ምንድን ነው ልላችሁ ያሰብኩት፣ ልጅቷ በጣም ዩቱብ ላይ እንደኔ እንደኔ ነገር ናት። የኔን ባህሪ በጣም አለባት እና ዩቱብ ቪዲዮዋን ስትቀርጽ ካሜራው ስር ገብታ ነው እና እኔም እንደዛ ነው ማድረገው። የሚገርማችሁ የሚያመሳስለ ነገር እዚህ ስር ገብቼ ነው ማወራው እና እንደዛ ነበረ ስታረግ የነበረው። እና ምንድን ነው በተደጋጋሚ ስትል የነበረው ቃላቶች ጭንቅላቴ ውስጥ ተቀረጹ። ያው እውነት የሆኑ ውሸት ባናቅም ዳውድ እና ባለቤቱ እንግዲህ ዳውድ ኢትዮጵያ ከገባ ጥቂት ወራቶችን እያስቆጠረ ነው። ባለቤቱ ደግሞ በአረብ ሀገር ትገኛለች ማለት ነው። እርግጥ ይሄ ትወና እንደሆነ አንድ የምትረዱት ነገር ምንድን ነው? ሚስቶች ሁል ጊዜ ትዳር ውስጥ ከገቡ በኋላ ትዳራቸውን ባለቤታቸው የሄደበትን ቦታ ተከትለው ነው የሚሄዱት እንጂ በቀላሉ ትዳራቸውን ችላ አይሉም። በብዛት ችለተኝነት የሚታይባቸው ወንዶች ናቸው። ምክንያቱም አንድን ሌላ ሴት ከያዙ ሚስቶቻቸው ወይም ደግሞ የእናቶች የልጃቸውን እናት በቀላሉ ሊዘነጓት ይችላሉ። ባይረሷትም እንኳን ለተወሰነ ጊዜ ሊዘነጉ ይችላሉ።
ሚስቶች ወይም ደግሞ ሴቶች ግን ትዳር ውስጥ ከገቡ፣ በተለይ ልጅ ከወለዱ በኋላ በፍጹም የሚከፍሉትን ዋጋ ይከፍላሉ እንጂ በቀላሉ የትዳር አጋራቸውን አይተውትም ወይም ደግሞ የሚሄድበት በሚያስችላቸው ሁኔታ ታግለው ይሄዳሉ። እና እሙ ሰኪና ደግሞ በጣም ቀላል ነው፣ ሀገሯ ነው የምገባው። የተወሰነ ለውጥ አለ፣ ዩቲዩብም አላቸው፣ ሁለቱም መስራትና መኖር ይችላሉ። ነገር ግን እሷ ገና ወደ ሀገር አልገባችም፣ እሱ ደግሞ ሀገር ገብቷል። እኔ የሚመስለኝ፣ ዝም ብዬ ሳስበው የሚመስለኝ ዩቱባቸውን የተወሰነ ደረጃ ከፍ ለማድረግ እሷም ወረቀቶቿን እስከምታስተካክል ወይም ደግሞ እስር ቤት ላለመግባት ልጅ ይዛ ወይም ደግሞ ሁለተኛ ያረገዘችውን ልጅ ወልዳ ለመሄድ ይመስለኛል። ምክንያቱም በአሁን ሰዓት እስር ቤት መግባት በጣም ከባድ ስለሆነ ማለት ነው። ይሄ የኔ ሀሳብ ነው፣ ሊሆን ይችላል ነው ነገሩ። ግን ጦርነቱ በዩቲዩብ ላይ እየተካሄደ ያለው ዛሬ በጣም የገረመኝ አንድና ልመጣ በዚህ ጉዳይ ቪዲዮም ልሰራ የቻልኩበት ነገር ምንድን ነው? ባለፈው ያው ቤተሰቦቻቸው ምን እንዳሉ ሰምተናል። እናት በጉዳዩ ገብታ አያትን ያለችበት ቦታ ምናምን ብላ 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 የሆነ ነገር ተወራ። ዛሬ ግን የዳውድ እህት የሆነች ጩጬ ልጅ ናት እና ስታወራ ነበረ። ማለት እናንተ commentator ኦች እባካችሁን የሰኪናም እናት እንደዚህ ቀልብ አትስበሪ፣ ቀልብ አትስበሪ፣ ቀልብ አትስበሪ እያለች ስደጋግም ነበር። እኔ የምላችሁ ቀልብ የቱ ጋ ነው? ቀልብ ለነገሩ የቱ ጋ ነው? እና ደግሞ ስታምር፣ እውነቴ ነው፣ ስታምር የሆነች ቆንጅዬ ነገር ናት ልጅቷ ማለት ነው። ብቻ ከአይኔ ጠብቃት እንጂ ቆንጅዬ ነገር ናት ልጅቷ እንደምታዩት ማለት ነው። እና ስታወራ የነበረው ቀልብ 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 ቀልብና ለልጅ ልጅቷን እንዴት አላክሽልንም? እኛ በጣም በጉጉት ስንጠብቅ ነበር። Even ሰራተኛ ስንፈልግ ነበረ። ሁሉም ነገር የተሟላ ነው። እናታችን እኔና እሱ ብቻ ነው፣ ወንድሜ ብቻ ነው ያለናት እና ልጅ ሌላ እንፈልጋለን። እንዴት ልጅ አትልኪም? ቀልባችንን አትስበሪ፣ ደግመሽ ቀልብ አትስበሪ፣ ረመዳን ነው ቀልብሽ ይሰበራል ሜ እያለች ነበር። ልጅ እናት ልጅን የምትወልደው ለራሷ ነው እንጂ ለአያት ወይም ለአክስት አይደለም። ለአያት ወይም ለአክስት አይደለም። እናት ልጅን የምትወልዱ ለራሷ ነው፣ ለራሷ ብቻ። ልጁ ልጅ ሊሆን የሚችለው ለእሷና ለአባቷ ብቻ ነው። ምን አይነት ንግግር ነው? ሲጀምር አንቺ ለአቅመ ዩቲዩብ አልደረስሽም። ለአቅመ ዩቲዩብ ገና ነሽ። ትምህርትሽ ላይ focus አርጊ። እንዴ እናትሽ እንደዛ ሙሰኪናን ስትናገር የነበረ እንዴት እንደዚህ ምናምን ሀስቢ ያላ ምናምን እያለች ስትል የነበረው አንቺ ጩጬዋ ልጅ እንዴት ሚዲያ ላይ መቅረብ የለብሽም ብላ እንዴት አልተቆጣችም? እና እኛ ቪዲዮ ላይ ማለት ነው እናታችን በተናገረችው ነገር በጣም ደንግጠን ነበረ። እና ከዛ በኋላ ነው እኔም በጣም እንትን ያልኩት እና ልጁን ብትልክ ይሻል፣ ልጆቹን ብትልክ ይሻላል፣ የተሟላ ነገር አለ ምናምን። እንደዚህ አይነት ንግግር አይባልም። እናት የምትወልደው ልጅ አልኩሽ እኮ ለራሷ ነው እንጂ እየተወለደ ለሰው ቢሆን ኖሮ የሚወለደው እኮ እኔ ወልጄ ለነፍ ሰው ሰጥ ነበረ። ብዙ ሰው ወልዶ ለነፍ ሰው ይሰጣል። ምን ማለት ነው? ልጅን ላኪ ማለት አይባልም። እሺ ሜጣ፣ ሁለተኛ እንደዚህ እንዳትይ አይባልም። እንደዚህ ካካ ነው። የሰው ልጅ የዛ የወላጆቹ እንጂ ሌላ ሰው አይደለም። አንቺ ገና ለገና እንዴ እናትሽ ይሄን ያክል የልጅ ፍቅር ካለባት ለምን አንቺ አትወልጂም? በዛ ላይ እኔ ወንድሜ የወደደውን ነገር እወዳለሁ ብዬ ነው እንጂ እንደዛማ ቢሆን ኖሮ ወንድሜ ብዙ chance ኦች ነበሩት፣ ሌላ መጥበስ ይችል ነበረ። እኔ ነገረው በዚህ ጉዳይ ማለት በእሷና በእንትን ጉዳይ ሳይሆን ላውራ የመጣሁት ግን ልጅ የእናቱ ነው፣ የቤተሰቦቹ ነው። ልጅ ላኩ የምትሉ ሰዎች ልጅን እኔ ልጄን በጉጉት የልጄን ልጅ ስጠብቅና ትላክልኝ ፍላጎታችሁ እሷ እንድትመጣ ሳይሆን ልጅቷ እንድትላክ ነው። ልጅቷ ደግሞ የእሷ ናት እንጂ የእናንተ አይደለችም። ማን ነው የማን ልጅ ሲሆን ያያችሁት? በጣም ይቅርታ፣ በጣም sorry በዚህ ጉዳይ ላይ ግን እኔ feeling የማደርገው the same እንደዚህ ነው።